በ100 ዓመት ታሪክ ነው እየተባላን ያለ ነው እንጂ በብዙ ሺህ ዘመን የነበረውን ትልቁን civilization የማየት አይኑ ገና አልተሰጠም። ያው ጨው ለራስ ስትል ጣፍጥ፣ አለበለዛ ድንጋይ ተብለህ ትጣላለህ ነው። ብናጠና ብንመረምር የምንጠቀመው እኛ ነን። ልክ ደጃፉ ላይ ሲደርሱ ክብሬ ስላሴ ስለሆኑ ሌላ ክብር አልፈልግም ብለው ዘውዳቸውን አውልቀው ታቦቱን አሸክሙኛሉ ይባላል። እና እንጦጦ ማርያም ስትመረቅ ወደ 5000 በላይ ሰንጋዎች ነው የታረዱት እና ጠጁ ራሱ በገንዳ እንዲፈስ ነው ያደረጉት። በመዋኛ ገንዳ ሆኖ በአሸንዳ ይፈሳል፣ አሳላፊ ቆሟል። ድረስ ለእግዝእትነ ማርያም፣ እመቤታችን አንቺን ከመውደድ የተነሳ ይሄን ያህል ድግስ ደገስኩኝ፣ 5000 ሰንጋ ቤትሽን አሰራው፣ ጠጁ እንዲፈስ አደረግኩኝ። አሁን ግን ዝናብ መጥቶ ድግስሽን ሊያበላሽ ስለሆነ የዝናቡን ጌታ ልጅሽን ተቆጪው የሚል ነበር የእምነት ጽሑፍ ነው። እንደ እምነታቸውም ተደርጎላቸዋል እና እስከ ማምለክ ደረጃ ድረስ ደርሰዋል። ኢትዮጵያውያን አክብረው ነው የጻፉት። ሙሴ እንኳን ሲጽፍ የሁለተኛው ስም ወንዝ ጊዮን ነው፣ እሱም የኢትዮጵያ ምድር ይከባል ብሎ ኢትዮጵያዊቷን አገባ ይላል። ኢትዮጵያን ስናውቃት የበለጠ ለእሷ እንድንሰራ እንሆናለን። ስለዚህ መጀመሪያ ኢትዮጵያን በደንብ አድርጎ ማወቅ ያስፈልጋል።
የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኑ ወደ ቅድስት ሀገር ኢየሩሳሌም አብረን እንጓዝ። ደረጀ ዘወይንዬ አስጎብኚ ድርጅት በእግዚአብሔር ቸርነት ባለፈው ልደትን በቅድስት ሀገር ኢየሩሳሌም በቸርነቱ አክብረን ተመልሰናል። አሁን ደግሞ ደብረ ዘይትን ትንሣኤና ዕርገትን አዘጋጅተናል። በዓለም ላይ ያላችሁም ሆነ ኢትዮጵያ ያላችሁ መገናኛችን ቅድስት ሀገር ኢየሩሳሌም ናትና በውጭ ያላችሁ አብራችሁን መጓዝ ትችላላችሁ። ኑ ያችን ቅድስት ሀገር ኑ አምላካችን ከልደቱ እስከ ዕርገቱ የተመላለሰበትን ታላቅ ስፍራ አብረን እንጎብኝ። በጉዟችን ያተርፋሉ፣ በጉዟችን ይረካሉ፣ በጉዟችን ይደሰታሉ። ደረጀ ዘወይንዬ አስጎብኚ ድርጅት።
ጤና ይስጥልኝ፣ እንደምን አላችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ በእግዚአብሔር ፍጹም ሰላም ሰላም እንላችኋለን። በዛሬ በፍኖተ አበው የእንግዳ ክፍል ታላቁን መምህራችንን ይዘን ቀርበናል። መምህር መጋቤ ሐዲስ ዶክተር ሮዳስ ታደሰ የአንድሮሜዳ አዘጋጅና አቅራቢ እንዲሁም ከ20 በላይ መጽሐፍትን የጻፈ መምህራችን ነውና መልካም ቆይታ ይኖረናል። ተከታተሉን። ዶክተር እንኳን ሰላም መጣ። ዛሬ በዚህ በሰሜን አሜሪካን ተገናኝተናል። የእግዚአብሔር ፈቃዱ ሆኖ ስለ አሜሪካን ጉብኝት ብትገልጽልን።
እንግዲህ በሰሜን አሜሪካ በቆየሁባቸው ጊዜያት በርካታ ነገሮችን ለመጎብኘትና ለማየት ችያለሁ። እንግዲህ እኔ በብዛት ማዘጋጀው እንደሚታወቀው ስነፈለክ ነክ በመሆኑ ትልልቅ የስነፈለክ ጥናቶች የሚጠኑበት በተለይ የጆንሰን የናሳ በሂውስተን ቴክሳስ የሚገኘውን ትልቁን የ space science ማዕከል ጎብኝቻለሁ። እጅግም ረክቻለሁ ባየኋቸው ነገሮች። በርካታ ሳይንሳዊ ነገሮችን አይቻለሁ። በተለይ ከጨረቃ የመጣውንም አለት ለመዳሰስ ችያለሁ። የሳተርን V ትልቁን ሮኬት ለማየት ችያለሁ። በጣም እጅግ የሚገራርሙ ነገሮችን ነው ያየሁት። ሌላው ደግሞ በዋሽንግተን ዲሲም ቆይታዬ በርካታ ነገሮችን ጎብኝቻለሁ። Bible Museum ን ጎብኝቻለሁ። እንደ Congress Library በርካታ የኢትዮጵያ ብራና መጻሕፍት collection ያለበትን ሄጄ አይቻለሁ። እንደገና ደግሞ Catholic University of America በጣም almost ወደ 800 የሚጠጉ የኢትዮጵያ መጻሕፍት ያሉበትን ቦታ ጎብኝቻለሁ እና በነበርኩባቸው ቦታዎች ሁሉ ያሉትን ታላላቅ ነገሮችን ለማየት እና ከታላላቅ ሰዎችም ጋር ለማውራቱን እድሉን አግኝቻለሁ።
አዎ፣ በጣም መልካም ነው። ስታነሳልኝ ይሄ University of Catholic በተመለከተ ላይ ባለፈው አንድ በፌስቡክ ላይ በድንጋይ ላይ ያለ ጽሁፍን ብራናን በተመለከተ ገልጸ ከ1,200,000 ሕዝብ በላይ ተመልክቶት ነበር በፌስቡክ ገጽ ላይ። ስለሱ ነገር እንደው በደንብ ብታብራራለን።
እንግዲህ Catholic University of America በጣም ሰፊና ትልቅ ተቋም ነው። ብዙ research የሚሰራበት፣ በ postgraduate ደረጃ ራሱ ግዕዝ የሚሰጥበት፣ እስከ PhD የሚሰጥበት አንድ ትልቁ ዩኒቨርሲቲ ነው። እዛም እንግዲህ ነገሮች ተመቻችተውልኝ የኢትዮጵያን collection ለማየት ችያለው። እዛ ያሉትን ፕሮፌሰሮች በጎ ፈቃደኛ ሆነው ውስጡ ያሉትን መጻሕፍትን ለመመርመር ችያለው። ቢያንስ 400 ብራናዎችን ተመልክቻለሁ። በብራና ደረጃ 400 የሚጠጉ ብራናዎች አሉ። በ scroll ደረጃ ማለትም በጥቅል ደረጃ ደግሞ ወደ 400 የሚሆኑ ጥቅሎች አሉ። እነዚህ scrolls እንግዲህ ብራና ስንል ሶስት አይነት አለ። አንድ ብራና የምንለው የሚገለጠው መጽሐፍ ሲሆን፣ ሁለተኛው ደግሞ ጥቅል እንደዚህ የሚተረተሩ ጥቅሎች አሉ። ሌላው ደግሞ ስንሱል የሚባል አለ። ስንሱል ማለት የተያያዘ እርስ በርሱ ተያይዞ ሊከፋፈት የሚችል የመጻሕፍት አይነት ነው። ኢትዮጵያውያን ቀደምት ኢትዮጵያውያን የነበራቸው እሱን ለማየት ችያለሁ። አልፎ ተርፎ በእርግጠኛነት ብዙዎቹን የሳበው በድንጋይ ላይ ጽሁፍ መጻፍን፣ በእርግጥ የተለያዩ ድንጋይ ላይ ጽሁፎች ይኖራሉ፣ ግን በብራና መልኩ ሊገለጥ በሚችል መልኩ ስዕል መሳልና ጽሁፍን በማየቴ በጣም ገርሞኛል። እሱ ጽሁፍ እንግዲህ የቅድስት ድንግል ማርያም ስዕል አለው፣ የስቅለት ስዕል አለው፣ የስላሴም ስዕል አለው። ትንሽ ትኩረቴን የሳበው ግን ለየት ያለ ስዕል ደግሞ አለ። የአንድ የንጉስ ከፊል ገጽ እና የአንዲት የንግስት ከፊል ገጽ አለው። መሀል ላይ ደግሞ የሚለያያቸው ደግሞ የሆነ ዘንባባ ነገር አለው እና ትንሽ abstract ሆኖ አይቼዋለሁ ያን ጽሁፍ እና ለእኔ በጣም ትኩረቴን እንደ አንድ ተመራማሪ philologist ም ትኩረቴን ስቦኛል እና ምንድን ነው ማስተላለፍ የፈለጉት የሚለው እንግዲህ ጊዜ ሳገኝ ቁጭ ብዬ የምመረምረው ቢሆንም የኮንግረስ library ም ቆይታ ወደ 250 መጽሐፍ ተመልክቼበታለሁ። እዛም ቢሆን ያለው ሀብት ቀላል አይደለም። የኢትዮጵያ ብራና በተለይ ደግሞ በጣም የገረመኝ የነገስታቱ የተላላኩት ደብዳቤ በጣም ማርኮኛል። በተለይ ታሪክ ማጥናት ለሚፈልግ ሰው እነዚህን ደብዳቤዎች ማንበብ አለበት የሚል እምነት አለኝ። የተለያዩ በተለይ ቀኛዝማች፣ የግራዝማች፣ የቢትወደድ፣ የፊታውራሪዎች እያንዳንዱ የራሳቸው ማህተም ነበራቸው። እንግዲህ በጣም የሚገራርሙ ማህተሞቻቸውን ነው ያየሁት። ሌላው የክቡር ተክለ ጻድቅ መኩሪያ የኢትዮጵያ ታሪክ ታላቅ ጸሐፊ ናቸው። የእሳቸው የእጅ ጽሁፍም ያለው እዛ ነው። መጽሐፉ ታትሞ ነው ያነበብነው። የእጅ ጽሁፋቸው አለ። የተለያዩ አይነት ጠልሰሞች አሉ። እንግዲህ እነዚህ መፈታት coding code ስለሆኑ ቢፈቱ መልካም ነው የሚል እምነት አለኝ እና ግን በጣም የገረመኝ የካቶሊክ University of America ያደረግኩት ቆይታ ነው።
ናሳንም ጎብኝተው ነበር።
አዎ፣ ናሳ ሂውስተን ቴክሳስ፣ ቅድም እንዳነሳሁት የጆንሰን Space Center ትልቁ የመጨረሻው ስራ የሚሰራበት ነው። በተለይ አጠቃላይ በህዋ ላይ የሚደረጉት እንቅስቃሴዎች እዛ ነው ቁጥጥር የሚደረግባቸው እና ለ24 ሰዓት፣ ለ7 ቀናት፣ ለ365 ቀናት እረፍት የላቸውም። እዚያ ያሉ ሰራት አንድ ሰከንድ አትባክንም እና በጣም የሚገራርሙ ነው። እንደውም በካሜራ የምቀርጭ ያለው ለአንድሮሜዳ የቴሌቪዥን መርሃ ግብሬ ጨረቃ ውስጥ ያለውን ነገር አልፎ ተርፎ በ 5D ቴክኖሎጂ ደግሞ space ን አይቻታለሁ ሄጃለሁ እና አስፈሪ ነው ትዕይንቱ። ትንሽ ህመምተኛ ለሆነ ሰው አይመከርም። ራስ የምትበር ያስመስልሃል፣ ከዛ ያስወርደዋል እና ትዕይንቱ እጅግ ይገርም ነበረ። ያ ብቻ ሳይሆን በርካታ የጠፈርተኞችን ልብሶችን ሁሉ ጎብኝተናል። እያንዳንዱ ስልጠና የሚሰጥበትን ክፍሎች ሁሉ አይተናል እና ለእኔ ትልቅ ትልቅ ነገር ነው አስተዋጽኦ ነው ያደረገልኝ። በአእምሮዬም ላይ በእውቀቴም ላይ አንድ ነገር እንደጨመረልኝ አስባለሁ የናሳ ቆይታዬ።
አሁን አሜሪካን ላይ ብዙ ያልጠበቅናቸው ነገሮች አሉ። አሁን እንደተናገርከው በተለይ የ Holy Francis Monastery ን ስንገባ ኢየሩሳሌምን በአሜሪካን ያየ ነው። የክርስቶስን የተንገላታበትን ቦታ፣ ጲላጦስ ጋር ለፍርድ ሲቆም፣ ስለነ ቬሮኒካ እንትን ያለችበት ምዕራፋቱን ብቻ ሳይሆን የተወለደበትን ቦታ ናዝሬትን፣ ቀራኒውን ሁሉ ስለው ነው የሚያሳዩትና እጅግ እጅግ በጣም መሳጭ የሆነ ነገር ነው እና
ከሱ ባለፈ ደግሞ መምህር ደረጀ በጣም እዚህ ዋሽንግተን ዲሲ ያለ ሰው ቢጎበኘው ምለው እያንዳንዱ monument Congress Library ላይ ብትል የሙሴ ስዕል እንዳለ አለ። በትልልቅ ፍርድ ቤቶች ላይ ደግሞ የሙሴ መጽሐፉን ይዞታ ያለ፣ ወደ ዋይት ሀውስ ቢገባ ጆርጅ ዋሽንግተን መዝሙረ ዳዊት ሲደግም ተቀርጾ ታየዋለህ። የእነ አብርሃም ሊንከን memorial statue ላይ ቢኬድ እያንዳንዱ ላይ የተጻፈው የ biblical verse የመጽሐፍ ቅዱስ ጥቅሶች በጣም ይገራርማሉ። በተለይ ደግሞ ይሄን ዞሮ ማየት ያልቻለ ሰው ደግሞ ቀጥታ ሰሜን አሜሪካ ላይ በተለይ ደግሞ ዋሽንግተን ዲሲ ውስጥ ያሉትን መንፈሳዊ እሴቶችን እንዴት አድርጎ ማየት እንደሚችል በ 5D ቴክኖሎጂ ያሳዩታል። ይህ ብቻ ሳይሆን monument ኡን ስታየው የአክሱም ሐውልትን ይመስላል እንደዚህ ያለው እና ላዩ ላይ ጫፉ ላይ የተጻፈው ጽሑፍ ለእግዚአብሔር ምስጋና ይሁን የሚል ነው ጫፉ ላይ። እና ይህ ብቻ ሳይሆን የግብፅን ፒራሚድ ደግሞ አድርገዋል። የአክሱም ሐውልት የሚመስልን አድርገዋል። ሌላው ደግሞ ቶ የሚመስል ደግሞ በ Egypt ፒራሚድ ላይ የሚመስለውን ቅርጽ አድርገው ነው እንግዲህ ቀደምቶቹ ዋሽንግተን ዲሲን ርዕሰ ከተማ ያደረጉት እና በርካታ ጥበብና civilization የፈሰሰባት ከተማ እንደሆነች በደንብ አድርጎ ያያትና የጎበኛት ሊያውቃት ይችላል የሚል እምነት አለኝ።
ቅድም ስለ መጽሐፍት አንስተናል እና ያው ኢትዮጵያ በርካታ ብራናዎችን አላት። ብራናዎቿም ደግሞ ወደ ውጭ የወጡ አሉ። አባቶቻችን መቼም ዋጋ ከፍለው ብራና ዳምጠው ቀለም በጥብጠው ብዕር ቀርጸው ጽፈው አቆይተውልናል። ምንድን ነው ብራና? በራሱ ብራና ማለት ምን ማለት ነው?
እንግዲህ ረቅ ሊባል ይችላል፣ ክርታስ ሊባል ይችላል፣ ጦማር ሊባል ይችላል። በአማርኛ ደግሞ ብራና ልንለው እንችላለን። አለቃ ደስታ እንግዲህ ከብርሃን ጋር ያነጻጽሩታል። ምክንያቱም ቆዳው ተፍቆ ነጭ ሲሆን ብዕር ተቀርጾ ቀለም ተበጥብጦ ስለሚጻፍበት ብርሃና ወይም ከብርሃንነት ከጽሬቱ ጋር ከነጭነቱ ጋር አስተሳስረው ይገልጻሉ። አንዳንዶች ደግሞ ራሱ የጥንት መጻፊያ በግሪክም ጭምር ሜምብራና ይባል ነበረ ይላሉ። በዛም ሆነ በዚህ ግን የቆዳው መፋቁን ቀለም ተዘጋጅቶ እዛ ነጭ የተላገ ያማረ ነገር ላይ መጻፉን ከግብሩ የተነሳ ብራና የሚል ስያሜ ተሰጥቶታል።
እና በውጭ ያለው አያያዝ በሀገር ቤት ያለው የብራና አያያዛችን እንዴት ያዩታል?
እንግዲህ በጎበኟቸው ቦታ ውስጥ ያሉት እጅግ እጅግ በጣም በታላቅ ጥንቃቄና በታላቅ ክብር ነው ያስቀመጡት። በእርግጥ አገር ቤት የተደራጀ የሆነ የማስቀመጫ ስፍራ የለም። በመጽሐፍ በመጽሐፍ መጽሐፍ በመጽሐፍ ላይ ነው። ግማሹ ሳጥን ውስጥ ነው፣ ግማሹ በልቶታ ያለ። እዚህ ግን ቢያንስ Catholic University of America ያየሁት ብዙ ኬሚካሎች ራሱ ረጭተዋቸዋል። ትላትል እንዳይቀርቧቸው ረጅም ዘመን እንዲኖሩ ማድረጊያውን ሁሉ ኬሚካል አላቸው እና አጠባበቃቸው በላስቲክ ነው፣ ከዛ ውስጥ እየወጣ ነው እና በጣም በታላቅ ክብርና በታላቅ ጥንቃቄ የኢትዮጵያን መጻሕፍት ራሱን ችሎ አንድ ትልቅ ክፍል ሰጥተው በዛ ውስጥ እንዲጠበቅና እንዲቀመጥ አድርገዋል። አጥኚ ሲመጣ ግን በክብር አውጥተው የሚፈልገውን ያህል እንዲያነብ እንዲያጠና ያደርጋሉ።
መልካም ነው። እኔ እንደውም አንድ ቁጭት አለኝ። ምክንያቱም ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ፊደል ቀርጻ ኢትዮጵያ ብቸኛ የራሷ ፊደል ያላት ሀገር በአፍሪካ እንዲሆን ያደረገችው እና ኦርቶዶክስ ተዋሕዶ ወይም ኢትዮጵያ ትጽፋለች ታነባለችም የሚል ራሱን የቻለ ሙዚየም ኖሮ ማንም ሰው በቀላሉ ሊያገኘው የሚችላቸው ነገሮች ቢኖሩ ትውልዱ አንባቢ እንዲሆን ቢደረግ መልካም ነው እና በጣም ደስ የሚለኝ ካለው ስራ ወደ 20 መጽሐፍ ትጽፋል። አሁን እንደውም በቅርቡ አንድሮሜዳ በጣም በከፍተኛ ደረጃ ህዝቡ እያነበበው ነው ያለው እና እስኪ ስለ መጽሐፍት፣ ስለ ጻፍካቸው መጽሐፍት፣ ስለ ትርጓሜ የሚሆን ስለ አንድሮሜዳ መጽሐፍ፣ ራሱ አንድሮሜዳ ማለት ምን ማለት ነው? ከሱን ጀምርና።
እንግዲህ አንድሮሜዳ ዛሬ 4000 ዓመት የነበረች የኢትዮጵያ ልዕልት ናት። ደጋግመን መርሃ ግብራችን ላይ አቅርበነዋል። እንግዲህ አንተ ተመልካቾች ደግሞ እንዲሰሙት የዛሬ 4000 ዓመት ኢትዮጵያን የመራች ካሲዮፒያ የምትባል ንግስት ነበረች። ብዙ ጊዜ የለመድነው ነገር የኢትዮጵያ ታሪክ 3000 የሚል ነው። ግን 3000 የሚባለው ሰሎሞናዊ ስርወ መንግስት ተብሎ ቀዳማዊ ምኒልክ ከነገሰበት ጀምሮ ያለው እየተቆጠረ እንጂ ከዛ በፊት ወደ 77 ስርወ መንግስታት ኢትዮጵያ አሳልፋለች እና ይሄኛው ሰሎሞናዊ ስርወ መንግስት ሳይመጣ በፊት 1000 ዓመት ቀደም ያለች
ንግስተ ሳባ ማለት ነው።
አይደለችም። ንግስተ ሳባ
የሚኒሊክ እናት
አዎ፣ ከሱ ቀድማ 1000 ዓመት ትቀድማለች አንድሮሜዳ ማለት ነው።
ከንግስተ ሳባ።
አዎ፣ ከአክናውስ ሳባ እና ከነክህቲ ካልንሶ በመቀጠል ኢትዮጵያ ለ19 ዓመት መርታለች። የኢትዮጵያ ታሪክም የሳይንሱም ታሪክ ያውቃታል። እና ባሏ ሴፈስ ይባላል። ልጇ አንድሮሜዳ ትባል ነበር። በጣም ውብ ልጅ ነበራት። ውበቷ እስከ ግሪክ እስከ ሮማ ድረስ ይሰማ ነበር፣ ቁንጅናዋ ማለት ነው። እና ያን ጊዜ በጣም በሚገርም መልኩ በተለይ መስከረም፣ ጥቅምት፣ ህዳር አካባቢ ሰማዩን ብናየው የተለየ አይነት ነገር እናያለን። በተለይ እና W ቅርጽ የምትሰራ ኮከብ አለች። ህብረ ኮከብ ናት። እንዲህ አይነት ቅርጽ ወይም M ማለት እንችላለን። እሱን እንግዲህ ንግስት ካሲዮፒያ ተመለከተቻት ለመጀመሪያ ጊዜ። ቀጥሎ ደግሞ ፔንስ እርሳስ ወይም ጎጆ በ triangle ላይ rectangle ተቀምጦ አይነት የሚመስል ቅርጽ ደግሞ አንድ ኮከብ አለ፣ በአይን ይታያል። ሴፈስ ይባላል። ከዛ ደግሞ ረጅም ቅርጽ የምትሰራ ደግሞ በላዩ አንድ ኮከብ አለች። አንድሮሜዳ ተመለከተቻት እና ለመጀመሪያ ጊዜ እንግዲህ በ astronomy science history ህብራተ ከዋክብት ወይም constellation ን ያዩ የተመለከቱ ሶስቱ የኢትዮጵያ royal families ወይም ንጉሳውያን ቤተሰቦች ናቸው ብሎ የሳይንሱን document በክብር አስቀምጧቸዋል። በጣም የሚደንቀው እሱ ብቻ ሳይሆን ፕቶሎሚ የ Greco Roman astronomer ነው። በሁለተኛው መቶ ክፍለ ዘመን ተነስቶ 48 ቅርጽ ያለ መስራት የሚችሉ ከዋክብትን መዝግቦ ነበረ እና ሶስቱን ለኢትዮጵያ ሰጥቶ ነው በክብር ያረፈው። እንደገና በ1930 በተለይ IAU International Astronomical Union 88 ህብራተ ከዋክብት ወይም constellation መዝግቦ በሳይንሱ አኑሯል። እና መጀመሪያ የናሳም website ላይ ተመልካቾቻችን ገብተው ቢያዩት አንድሮሜዳ Princess of Ethiopia ማለትም ልዕልተ ኢትዮጵያ፣ ካሲዮፒያ Queen of Ethiopia ንግስተ ኢትዮጵያ፣ and ሴፈስ King of Ethiopia ንጉሰ ኢትዮጵያ ብሎ በጠፈር ካርታ ላይ ኢትዮጵያ ስሟ እንዲጻፍ ያደረጉ ለኢትዮጵያ ትልቅ ውለታ የሰሩ ግን እንደ ውለታቸው ያላከበርናቸው ንጉሳውያን አናቃቸውም።
ማናቃቸውም እንጂ
እኛ በ100 ዓመት ታሪክ ነው እየተባላን ያለ ነው እንጂ በብዙ ሺህ ዘመን የነበረውን ትልቁን civilization የማየት አይኑ ገና አልተሰጠንም። ምናልባት እንደነ ሮቤል ያሉ ይሄን አሻግረው ማየት የሚችሉ ህፃናት እንደሚፈጠሩ ተስፋ አለኝ። ያንን treasure፣ ያንን ሀብት፣ ያንን diamond ሊያዩ የሚችሉ። እና በእርግጠኛነት ግን በጣም የሚገርመው በሆሊውድ በተለያዩ ሙዚቃ ኢንዱስትሪ ስለ አንድሮሜዳ ተዘፍኖላታል። በጣም ብዙ ስዕሎች አሉ። የስዕል በውጭ ዓለም እንደ ብዙ ስያሜዎች አሉ።
በውጭ ዓለም እኛ አናውቀውም።
እስራኤል ብትይ በአንድሮሜዳ ስም የተከፈቱ ነገሮች አሉ። አሜሪካ ላይ አለ፣ Europe አለ። በጣም ብዙ ነገሮች አሉ። Whole planet በጣም እንትን ይሏታል። በቢቢሲ ላይ ባለፈው Culture በሚል ፕሮግራም ላይ ስለሷ ውይይት ሁሉ ነበረ ይደረጋል። እና በጣም የሚገርም ነገር ነው። እና ቀደምቶቻችን አላወቅናቸውም፣ ለማወቅም ፍላጎት የለንም እንጂ ትልልቅ ስራ የሰሩ ናቸው። ያናት ችናት እንግዲህ አንድሮሜዳ ማለት። በዚህ ምክንያት እንግዲህ ያው ፕሮግራሜንም አንድሮሜዳ አሰኝቸው ያው እንግዲህ ለ2 ዓመት ስነ ፈለኩን ሳዘጋጅ ነበረ ከተለያዩ ሳይንቲስቶች ጋር በመሆን። በመጨረሻም ግን እስካሁን ያቀረብነውን በመጽሐፍ መልኩ ለምን አናዘጋጅም ብለን ህዝቡን በጠየቀው ጥያቄ መሰረት ከዶክተር ጌትነት ፈለቀ ጋር ተወያየን። Astrophysicist ነው እሱ። Modern astronomy ውን ሰራ፣ እኔ cultural astronomy ውን ሰራው። አንድ ላይ አድርገን ያው የኢትዮጵያን ሀብት ለኢትዮጵያ በረከትን። በጣም ብዙም ሰው ወዶታል። ለእኔ 20ኛ መጽሐፌ ነው።
20 መጽሐፍት ነው።
እስካሁን የጻፍኳቸው እንግዲህ 20 መጽሐፍት ናቸው። የ BA የመጀመሪያ ዲግሪ ጽሁፌ፣ የማስተርስ ጽሁፌ እና የ PhD ጽሁፌ ሳይጨመር ማለት ነው። እንደዛ ከሆነ ወደ 23 ማለት ይቻላል።
በጣም ትልቅ ነገር ነው።
20 ትልልቅ መጽሐፍት ናቸው። የነገረ ሃይማኖት የቴዎሎጂ መጽሐፍት አሉበት።
ነገረ ማርያም አለበት።
አዎ፣ ተከታታይ Mariology ወይም ነገረ ማርያም ወደ አራት ክፍል ነው የተጻፈው። ሁለቱ በብሉይ ኪዳን 153 የቅድስት ድንግል ማርያም ምሳሌዎችን ይዟል። በሐዲስ ሙሉን ይዟል። በሊቃውንት ወደ 53 ሊቃውንት ስለ ቅድስት ድንግል ማርያም ጽፈው ነበረ እና እስከ ኒቂያ ጉባኤ ያሉትን የ30ውን ብቻ ነው የጻፍኩት። ሌላውን ደግሞ ይቀጥላል። እንግዲህ ከቅዱስ ያሬድ በመቀጠል በጣም የሚታወቀው በቤተክርስቲያን አባ ጊዮርጊስ ዘጋስጫ የተባለ ሊቅ ነው። የእሱን የሊቁን ወደ አራት ነው አምስት የሚጠጉ መጻሕፍቱን ተርጉም ያለው መጽሐፈ ሰዓታቱን ተረጎምኩኝ። ከግዕዝ ወደ አማርኛ ብቻ ሳይሆን Commentaries ወይም ትርጓሜ አንድምታ ሰርቼላቸዋለሁ። አንባቢያቸው ያውቁታል። ተአምሆ ቅዱሳን ከግዕዝ ተርጉሜያለሁ። እሱን commentary ሰርቼበታለሁ። ተአምሆታ ለማርያም ቅድስት ድንግል ማርያም ያቀረበው ሰላምታ አለ። የዛሬ እንግዲህ ከ600 ዓመት በፊት የነበረ ኢትዮጵያ ላይ ሊቅ ነው። እሱን ተረጎምኩት። እንደገና መዓዛ ቅዳሴ እሱም ያባይ 14ቱን አቡነ ሚካኤል ተርጉመውት እንደነበር ይነገራል። የቀረው እሱ ስለነበረ እኔም እሱን ለመተርጎም ችያለው። ከመልክዓ መልክ ድርሰታት መልክዓ ስላሴን፣ መልክዓ ማርያም እና መልክዓ ኢየሱስን እሱን በአንድምታ መልኩ ለመስራት ሞክሬያለሁ። ይህ ብቻ ሳይሆን ደግሞ በ Christology ወይም በነገረ ክርስቶስ በኩል አንድ ሁለት ትልልቅ መጻሕፍት ነው የጻፍኩት። ቢያንስ አንዱ 622 ገጽ ገደማ የያዘ ትልቅ በተለይ theology Christology ወይም ነገረ ክርስቶስን ማስተማር ለሚፈልጉ ትልቅ text book ሊሆን ይችላል የሚል እምነት አለ። ሌሎቹ ግን መጽሐፍ ቅዱስና የሕክምና ሳይንስ የሚል አንድ ጽሑፍ አስታውሳለሁ የራሴ ያስታተምኩት። ሌላ የሂቃር ፍልስፍናና ራዕየ ሳቤላንም ከግዕዝ የተረጎምኩት አለ። በጣም ደግሞ ሌላው ከአባ ሰላማ ከሳቴ ብርሃን እንደተረጎሙት የሚነገረው ፊስአልጎስን እንግዲህ ከ1700 ዓመት በኋላ ነው ከግዕዝ ወደ አማርኛ የተረጎምኩት። እነዚህ ስራዎች አሉ እና በአጠቃላይ ወደ 20 መጻሕፍት እንግዲህ ታትመው ብዙዎቹ አንባቢያን እንዳነበቧቸው ሙሉ እምነት አለ።
መልካም።
ይህን ይመስላል።
ዶክተር፣ ወደ ቀደመው ልመልስና እዚህ ሰሜን አሜሪካ ላይ በካቶሊኮች ገዳም በተለያየ ቋንቋዎች ተጽፎ በጣም የገረመኝ ሰላም ለኪን በግዕዝ ተጽፎ ሳይ ውስጤ ሐሴት ነው ያደረገው። ኢትዮጵያውያን ግዕዝን አይደለም አማርኛንም እየተው ነው፣ በውጭ ዓለም ደግሞ ግዕዝን በጣም እያንጸባረቁ ነው። እና ስለዚህ ምን ትላለህ?
እንግዲህ ግዕዝ በዓለም አቀፍ ደረጃ ዓለም አቀፋዊ የጥናት መስክ ሆኗል። ምናልባት በእኛ ሀገር በራሱ ሀገር ተሰዳጅ ቢሆንም በሌላው ዓለም ግን ከ28 በላይ ዩኒቨርሲቲዎች፣ ዓለም አቀፍ ዩኒቨርሲቲዎች፣ ተራ ዩኒቨርሲቲዎች አይደሉም፣ ዓለም አቀፍ ዩኒቨርሲቲዎች እስከ PhD ደረጃ እየሰጡት ይገኛሉ እና Catholic University of America ም አንዱ ነው። ምክንያቱም የብዙ ሺህ ዓመት ስልጣኔ፣ የብዙ ሺህ ዓመት እውቀት፣ የብዙ ሺህ ዓመት የጥበብ ክምችት እዛ መጽሐፍ ውስጥ አለ እና እነዛን መጽሐፍት ደግሞ በተለያየ አጋጣሚ ከኢትዮጵያ ወጥተዋል። ስለዚህ እነዛን መጽሐፍትን ለመመርመር ለመፈተሽ ቋንቋውን ግዴታ ማወቅ ያስፈልጋል። ስለዚህ በጣም በሚገርም መልኩ የዛሬ 400 ዓመት ነው ጀርመን ላይ ሂዮብ ሉዶልፍ ለመጀመሪያ ጊዜ Ethiopic study ን የጀመረው ማለት ነው። ስለዚህ እንግዲህ 400 ዓመት ሙሉ አጥንተውታል እና ዛሬ በድህረ ምረቃ በማስተርስ ቀርቶ በዶክትሬት ደረጃ በጣም በርካታ ዓለም አቀፍ ዩኒቨርሲቲዎች ይሰጣሉ እና ያው ጨው ለራስ ስትል ጣፍጥ፣ አለበለዛ ድንጋይ ተብለህ ትጣላለህ ነው። ብናጠና ብንመረምር የምንጠቀመው እኛ ነን። ባናጠናም ባንመረምርም ከእውቀቱ የሚገኘውን ሀብት የምናጣው እኛ ነን። ስለዚህ ለራሳችን ስንል ብናጠናው፣ ለራሳችን ስንል ብንመረምረው፣ እውቀቱን ብናገኝ እጅግ መልካም ነው። እኛ ግን አንፈልግህም ብንለው ሌላው ዓለም አክብሮ እንደ ወርቅ እንደ ዕንቁ ተንከባክቦ ምስጢርነቱን ይጠቀማል።
እኛ ግዕዙን በእጅ ያዙት ወርቅ ሆኖብን ነው እንግዲህ እና ኢየሩሳሌም ላይም እንዲህ ነገር አለ እኮ።
የሚሰጡበትም ተነሳሽነቱም አታይም። በጣም ጥቂት ዩኒቨርሲቲዎች ናቸው እንደው እንደ ተነሳሽነት አሁን አሁን I think እየመጡ ያሉት እንጂ በተደራጀ መልኩ በባህር ማዶ የሚሰጠው ጥናት ግን ቀላል እንዳልሆነ ተመልክቻለሁ።
መልካም ነው። በዚህ ብዙ ጊዜ በምታስተምርበት ሰዓት እኔ ውስጤን የሚነካኝ አለ እና ሁሌ ብትለው ምለው የሳምንት አቆጣጠር የወራት አቆጣጠራችን የሀገር ውስጥና የውጭው ዓለም ያሉት ትርጉሙ ራሱ የተለያየ እንደሆነ የኛ እግዚአብሔርን የሚገልጥ ነው። ያው ከፊደል አንስቶ ሀ ህልውተ እግዚአብሔር እያለ ትርጉም ያለው ነው እና በዛ ዙሪያ ላይ እስቲ ስለ ሳምንታትና ስለ ወራት አቆጣጠር የኢትዮጵያውያንን እና የውጭውን እያነጻጸርክ ብትነግረን።
እንግዲህ ሀገሪቱ ጥንታዊት ሀገር ናት እና በሕገ ልቡና ከመልከ ጼዴቅ ጊዜ ጀምሮ ወደ 5000 ዓመት ማለት ነው እግዚአብሔርን ስታመልክ ኖራለች። ኋላም በሕገ ኦሪት ጽላተ ሙሴ የዛሬ 3000 ዓመት ኢትዮጵያ መጥቷል።
በሕገ ወንጌልም ደረጃ እንግዲህ ወርቅ፣ ዕጣን፣ ከርቤ ይዘው ከሰጡ ነገስታት መሀል ኢትዮጵያውያን እንደነበሩበትም ጭምር አንድ የቅዱሳት መጻሕፍት ምስክርነት፣ ሁለተኛ ደግሞ ዓለም አቀፍ ጥናቶች ሁሉ ይጠቁማሉ። በተለይ ይሄን ለማወቅ አንድ ሰው Bible Museum መሄድ አለበት። በተለይ ሰሜን አሜሪካ እና የስዕል ኤግዚቢሽኖች አሉ እና አንዱን ኢትዮጵያዊ አድርገው ስለውታል ከሰብአ ሰገል መሀል። እና በ1 ዓመተ ምህረት ነው ክርስትናው የገባው። ከዛ በ34 ዓመተ ምህረት ደግሞ ጥምቀት እንደመጣ ይነገራል። ስለዚህ ያልተቋረጠ ሂደት ነው። በዚህ ባልተቋረጠ ሂደት ውስጥ ደግሞ እጅግ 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 ብዙ ነገሮች ተሰርተዋል። ስለዚህ ኢትዮጵያውያን ያንሰሩ ቢባል የሚያስደንቅ አይደለም። ሌላው ዓለም ግን እንደምታየው ወደ ክርስትናውም የተሸጋገረው ሕገ ጣዖት ላይ ብዙ አማልክት ሰርተው ያመልኩ ስለነበረ ቀጥታ ወደዛ ወደ ክርስትናው ነው የገቡትና የ pagan practice ኦች አልተውም። ይሄ ግን ከእንደዚህ አይነት ደረጃ ስላለፈ ቀን አቆጣጠሩም ስርዓቱን የጠበቀ ከተፈጥሮ ከነገረ ሃይማኖት ጋር የተሰናሰለና የተያያዘ ሆኖ እናየዋለን። በዚህ ኢትዮጵያ ብቻ ሳትሆን እስራኤላውያን እና የጥንት አረቦች ተመሳሳይ ነገር እናይባቸዋለን። ለምሳሌ የመጀመሪያውን ዕለት እሁድ ብለውታል። በአረብኛም አልሃድ ይላል፣ ዮም ሪሾን ይላል በ Hebrew። ሂድ ሂዶት ማለት አንድ አንደኛ መጀመሪያ፣ ጥንተ ፍጥረት ዘዓለም ዓለም የተፈጠረበት የመጀመሪያ ዕለት። ሙሴ ምን ብሏል? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ስላለ በቀዳሚ የሚለውን ቃል መጀመሪያ የሚል ቃል ያገኙት እሁድ ነው። ስለዚህ የመጀመሪያ እግዚአብሔር ዕለት ብለዋል። በሌላው ዓለም ግን Sunday ተብለዋል። Sun ፀሐይ ነው፣ day ቀን ነው። በተለይ ፀሐይን ያመልኩ ነበር። በተለይ በአውሮፓው፣ ሰሜን አሜሪካ ያን የለችም፣ ግን በተለይ በአውሮፓው ፀሐይ ይመለክ ነበር። በተለይ December ፀሐይ ብልጭ የሚለው በተለይ December 25 ከታየ የማይሸነፈው ፀሐይ ብለው ደግሞ ያከብሩት ነበር እና ብዙ ዘመን ስለ ፀሐይ ትልቅ ትልቅ ራ ይሉት ነበር ግብፃውያን ራሱ እና የፀሐይ ዕለት ተብሎ ተሰይሞ ነበረ። በኋላ ነው ቆስጠንጢኖስ Sunday ማለት የጣዖት ዕለት ስለሆነበት Dies Dominica የጌታ ዕለት ተብላ እንድትሰየም በ320 አካባቢ ዓመተ ምህረት ላይ አስወስኗል እና ይሄ ንጽጽሩን ለማየት ያመቻል የሚል እምነት አለኝ። እና እሁድን እንደዚህ ካየነው ሰኞም ሰኒ ሰኒዮት ማለት ሁለት ሁለተኛ ማለት ነው። ሁለተኛ እግዚአብሔር ሸኒ ይላል በዕብራይስጥ፣ እኛ ሰኑይ እንላለን። በሌላው ዓለም ግን Monday ተብሏል። Moon ጨረቃ ናት ይታወቃል። አሲሪያን ላይ ይመለኩ የነበሩ ሴሌሉና ማን የሚባሉ የጨረቃ አማልክት አሉ። በእነሱ ክብር ዕለቱ ተሰይሟል። ቀጥሎ ያለው ዕለት ማግሰኞ ማለት ማግስተ ሰኞ፣ በተለምዶ ክ የሚል ነገር ተጨምሯል። ግን በናለቃ ደስታ የቋንቋ ሊቃውንት ግ ነው የሚሉት፣ የሰኞ ማግስት ማለት ነው። ሰሉስ ይባላል በግዕዝ ቋንቋ። ሺልሺ ይላል በ Hebrew ም፣ ኢትኒን ይላል በአረብኛው። ምንድን ነው? ሶስተኛ የእግዚአብሔር ዕለት አዝርዕትን፣ አትክልትን፣ እጽዋትን እግዚአብሔር ፈጠረ ከሚለው የስነ ፍጥረት ትምህርት ጋር የተያያዘ ነው። በሌላው ዓለም ግን Tuesday ተብሏል። ቲዩ የአንግሎ ሳክሶን ጣዖት ስም ነው። The god of heaven and war ይባላል። የጦርና የሰማይ አምላክ። One handed god ይባላል። አንድ እጁ የተቆረጠ ጣዖት ነው። የእሱ ዕለት እንደማለት ነው። ረቡዕን ብንለው ሬቭ ይላል በ Hebrew፣ አራተኛ ማለት ነው። እግዚአብሔር አራተኛ ዕለት በተለይ ፀሐይን፣ ጨረቃን፣ ከዋክብትን ከመፍጠሩ ጋር ተያይዞ የተሰየመ የወጣ ስያሜ ነው። Wednesday ግን ወደን የአንግሎ ሳክሶን ጣዖት ስም ነው። በተለይ የድል አብሳሪ አምላክ ተብሎ ተመልኳል። የእሱ ዕለት ማለት ነው እና በጣም ሰፊ ልዩነት ነው ያለው። ሐሙስን ብንል አምስተኛ አልካሚስ ይላል በአረብኛውም፣ ሀሚሺ ይላል በ Hebrew ወይም በእኛ ሐሙስ እንለዋለን። አምስተኛ እግዚአብሔር የባህር ፍጥረታትን የፈጠረበት አምስተኛ ዕለት ለማለት ነው ከስነ ፍጥረት ትምህርት አንጻር። በሌላው ዓለም ግን Thursday ተብሏል። ቶር የኖርዌይ ጣዖት ነው። ብዙ ፊልም ተሰርቶለታል። በእርግጥ ቶር ብዙ ፊልም የሚከታተሉ ያውቁታል። በተለይ በኖርዌይ፣ በስዊድን የመብረቅ አምላክ ተብሎ የተመለከ፣ God of thunder ተብሎ የተመለከ የእሱ ስም ነው። አርብ ስንል ግን ምዕራብና አርብ ይመሳሰላል። አሪብ አሪቦት ማለት መግባት፣ መካተት፣ ስነ ፍጥረት ተፈጥሮ የተካተተበት ለማለት ነው። ለምሳሌ ስድስተኛው ቀን አዳም ከተፈጠረ በኋላ ቅዳሜ ትረፍት ሆናለች እና ፍጥረት አርብ ተካተተ ለማለት። ይህ ብቻ ሳይሆን ለእስራኤል መና ይዘንብላቸውና ቅዳሜ ስለማይዘንብ የቅዳሜው ከአርብ ተደርቦ በአንድ ላይ ተካቶ ይዘንብላቸዋል። ሶስተኛው ደግሞ ክርስቶስ በመስቀል ተሰቅሎ ተፈጸመ ብሎ ስራውን ስላካተተ አርብ የመካተቻ የመፈጸሚያ ዕለት ብለው ሲሰይሙት ከድህነት ዓለም ጋራ፣ በሌላው ዓለም ግን Friday ብለዋል። ፍሪጋ ሴት ጣዖት ናት፣ goddess ናት። God of beauty, marriage ይሏታል። የቁንጅና የትዳር አምላክ ተብላ በተለይ በሴቶች ትመለክ የነበረች ናት። የእሷ ዕለት ማለት ነው። ቀዳሜ ማለት ቀዲም ቀዲሞት መቅደም ፊተኛዋ ሰንበት ለማለት ነው። Saturn ብለን ብናስብ ደግሞ god of agriculture ሮማ ላይ የሰብል አምላክ የተባለ ነው እና በጣም ልዩነቱ ሰፊ ነው። ወራቱ ተመሳሳይ ነገር ነው የምናይበት። January the god of gates and doors የበርና የመዝጊያ ጣዖት ነው። ፊት ሁለት ፊት አለው። አንዱ በዚህ ጋር አንዱ በዚህ ጋር፣ ፊተኛና ኋለኛ ጣዖት ይሉታል። የበርና የመዝጊያ አምላክ ይሉታል። ጃኑስ ይባላል። February ፌብሩም ማለት በላቲን መንጻት ማለት ነው። በተለይ አፒሪዮ የሚባል ነበረ የጣዖት የመንጫ በዓል የሚከበርበት እና መጋቢትም March በተለይ ማርስ ከሚባል የጦር አምላክ ጋር የተያያዘ ነው። ሚያዝያ ኤፕሪል ይሉታል። አፍሮዳይትችን goddess ናት። የፍቅርና የቁንጅና በተለይ ሴቶች በጣም ያመልኳት የነበረች ናት። ቀጥሎ May ግንቦት የምንለው ያው ማያ የምትባል የስጦታ አምላክ ብለው በጣም ያመልኳት የነበረች ናት። እንደገና June ጁኖ የጁፒተር ሚስትና ተብላ ትመለክ የነበረች ናት። July እና August ብቻ ጁልየስ ቄሳር July ን አሰየመ። አውግስጦስ ቄሳር በስሙ አሰየመ። September፣ October፣ November እና December 7፣ 8፣ 9፣ 10 የሚል ፍቺ ያለው ሁለቱ የነገስታት ነው። ሌላው ግን የጣዖት ነው። በእኛ ደግሞ ተቃራኒ ነው። ስነ ፍጥረትና ነገረ ሃይማኖትን ያካተተ ስያሜ ሆኖ እናየዋለን እና ልዩነቱን ራሱ ስያሜ
እንደ የእኛን እንደው አንዳንዱ ነው።
እሺ፣ መስከረም ማለት መስ ማለት መሴ ማለት መሸ ማለት ነው በግዕዝ ቋንቋ። ከረም ማለት ክረምት ማለት ነው እና መስከረም ማለት የክረምት ምሽት፣ ክረምት የሚያልቅበት የመጸው የሚብትበት ለማለት ነው። ወይም መስከረ ዓም ይሉታል የጥንት ሊቃውንት፣ የዓመት ማሰቢያ መታሰቢያ አውደ ዓመት ማለት ነው። ጥቅምት ማለት ደግሞ ጠቂም ጠቂሞት መጥቀም ማለት ነው። በዘይቤው ሲፈቱት ደግሞ ስር መሰረት ማለት ነው። ማለት ቀን ዕለት የተጀመረበት ዓለም የተፈጠረበት በእነሱ ጥቅምት በእኛ ወደ መስከረም ጫፍ ይሉታል ኪዳነ ወልድ፣ ያንን ለማሰብ ነው። ህዳር ማለት ሀዲር ሀዲሮት ማደር ማለት ነው። የአዝመራ ወቅት ስለሆነ እረኞች የሚያድሩበት በዱር የሚያድሩበት ለማለት ነው። ታኅሳስ ብንል ሐሰሰ ማለት ፈለገ ነው። የማሰስ ወራት ማለት ነው። ታኅሳስ የማሰስ ወራት፣ ምክንያቱም የክርስቶስ ልደት በዓል ስለሆነ ታኅሳስ በዚህ ወቅት ሶስቱ ነገስታት ወርቅ፣ ዕጣን፣ ከርቤ ይዘው የተወለደው የአይሁድ ንጉሥ ወዴት አለ? ኮከቡን አይተን ለእሱ ልንሰግድ፣ በምስራቅ አይተን ለእርሱ ልንሰግድ መተናል እያሉ እያሰሱ ስላገኙት ታኅሳስ ተባለ። ጥር ማለት ደግሞ ጠይሮ ጠይሮት ማለት በጣም መርዘም፣ መምጠቅ፣ ረዥም መሆን ማለት ነው እና በዚህ ወር እንግዲህ ሰናዖር ላይ የተገነባው 5432 ክንድ ከሁለት ስንዝር የረዘመ ሳይንስ ያመለክታል። ሳይንስ ነው ደግሞ ይኸኛው። መጋቢት ማለት equinox የሚመጋገብበት፣ ቀኑና ሌሊቱ ተመጋግቦ እኩል የሚሆንበት፣ ምክንያቱም በዓመት ሁለቴ ፀሐይ የምድር ወገብ ላይ ትወጣለች ትሆናለች። በዓመት ሁለቴ። ታኅሳስ በጣም የረዘመ ስለምትሄድ ቶሎ ይመሻል ምናምን December አካባቢ። ግን የሚገርመው መጋቢት ላይ ደግሞ መሀል ወገብ ላይ ትሆናለች። መሀል ወገብ ላይ በቴሌስኮፕ ማየት ይቻላል። በተለይ app ካለ ደግሞ በደንብ ይታያል የት የት ላይ እንቅስቃሴዋ እና ልክ መሀል ወገብ ላይ ስትሆን ቀንና ሌሊቱ እኩል 12 እኩል 12 ይሆናል። በዓመት ሁለቴ ነው። አንድ መስከረም ወር፣ ሁለተኛ መጋቢት ወር። በሳይንሱ equinox ይባላል። Fall autumnal equinox አለ። Spring ላይ ደግሞ አንዱ መጋቢት ነው፣ አንዱ መስከረም ላይ ነው። ስለዚህ ቀንና ሌሊቱ እንደሚመጋገብ መጋቢትን ሳይንሱን ማስቀምጠውታል። ኢትዮጵያውያን ደግሞ ተለይተው መጋቢት ብለው ቀኑም ሌሊቱም እኩል የሚመጋገብበት ብለው ሰይመውታል። ሚያዝያ ሚዜ ነገር ሚዜ ሚያዝያ ተመሳሳይ ነገር ታያለህ።
የሰርግ ወቅት ነው።
የሚዛዝት ወራት የሚዜዎች ወራት ማለት ነው። በብዛት ሰርግ የሚደረገው ሚያዝያ ነው። እንደዛ ነው። ግንቦት የግንባታ ወራት ማለት ነው። ሁለቱ የኢየሩሳሌም ግንብ፣ ሁለቱ መቅደሶች ቅዱሳት መጻሕፍትን ስናነብ የተገነቡበት ነው። ሰኔ ማለት ሰኒ ሰኒዮት ወይም ወርሃ ዘር ሰናይ መልካም ማለት ነው። ሰኔ ማለት ጥሩ ጥሩ ዘር የሚዘራበት ነው። ሐምሌ ሐሚለ ሐሚሎት መለምለም ማለት ነው። እንግዲህ በዚህ ክረምት በክረምታቸው እንጨቱ ይደርቃል።
አይተው ከሆነ ይረግፋል። የኛ የኢትዮጵያ ክረምት ደግሞ እጽዋት የሚለመልምበት ነው። ትንሽ የተለያየ ነው። የሚገርመው የስነ ፍጥረት ነገር በዚህ ክረምት እንጨት ሁሉ ደርቆ ጭራሮ ነው የሚሆነው። በኢትዮጵያ ደግሞ ይለመልማል እና ሐምሌ ማለት የልምላሜ ወራት ማለት ነው። ነሐሴ ማለት ንሂስ ንሂሶት ማለት መጥበቅ፣ መጽናት፣ ቅናተ ነሐሴ ማለት ቅናተ ገቦ ክረምት፣ የክረምት ጎን መታጠቂያ፣ ስር የሚሰድበት፣ አንጓ የሚያወጣበት፣ በስሩ ደግሞ መሬቷን ጠንከር አድርጋ የምትይዝበት አይነት ለማለት ነው። ጳጉሜን ማለት ኤፓጉሜኔ ማለት አመቱ በለስ ሲለካ የተረሳ ማለት ነው። ያው ተውሳክ ትርፍ ማለት ነው። የየቀኗ 0.4 ሴኮንድም ጳጉሜን 7 ስታመጣ የየቀኑ ደግሞ ቀናት ደግሞ እንደዚህ እየተጠራቀሙ እየተጠራቀሙ 20 ደቂቃ ምናምን 5ን 6ን 7ን የሚሰጡበት ሂደት ስለሆነ ጳጉሜን ብለው ሰይመውታል። እና እኛ more ከስነ ፍጥረት ጋር የተያያዘ እንደሆነ
ግሩም ነው። ትውልዱ ይሄንን ማወቅ አልቻለም። እንደውም አንዴ ሲያስተምሩ አስታውሳለሁ። የእኛ መሪዎች እግዚአብሔር ላይ ያላቸው እምነት ንጉሱ ድግስ ደግሰው ዝናብ ሲመጣ ደብዳቤ እንደጻፉ የተናገሩታልና የማን ታሪክ ነው ያ ታሪክ?
እንግዲህ በእርግጥ ነገስታቱም ሊቃውንት ነበሩ። የጥንት ነገስታት ደራሲዎችም ነበሩ። በጣም ይገርመኛል። ብዙ ያልተነገረላቸው ይመስለኛል በጣም፣ ምክንያቱም ዜና መዋዕላቸው ስታነብ እጅግ የሚገራርም ነገር ነው የምታየው። አሁን ችግሩ ትልቁ ችግር ታሪክ ተመራማሪዎች ከጥንቱ መመራመር መቻል አለባቸው፣ ከትልቁ መዝገብ መነሳት አለባቸው እንጂ ግዕዙ ስለማያነቡ የግዴታ የእንግሊዘኛውን source ነው። እንዴት ሊሆን ይችላል? እዛ ደግሞ እነሱ ቢያንስ ግዕዝ አጥንተው ወደ እንግሊዘኛ ተርጉመው ነው የጻፉት። መጥተው ሲጽፉ ደግሞ ሲተረጉሙ ብዙ ነገር ሊያዛቡም ይችላሉ። ስለዚህ ከመጀመሪያው መነሳት እንዳለባቸው ይሰማኛል። ለምሳሌ ከደራሲዎች መካከል ብጠቅስ አፄ ዘርዓ ያዕቆብ ሀገር መርተዋል። በተለይ የክርስቶስን መስቀል ግሸን ደብረ ከርቤ እንዳሳረፉ ይነገርላቸዋል። እሳቸውም በጣም በርካታ መጽሐፍትን ጽፈዋል። ጦማረ ትስብእት የሚል መጽሐፍ አላቸው። የሚገርም መጽሐፍ ነው። ክህደተ ሰይጣን የሚልም መጽሐፍ አላቸው። ሰይጣን እንዴት እንደካደ እንዴት እንደወደቀ የሚያስረዳ። ድርሳነ መላእክት የሚል መጽሐፍ አላቸው። ስለ መላእክት ክብር የጻፉት። ራሳቸው ነገረ ማርያም የሚል መጽሐፍ አላቸው። በተለይ ራእይ 12ን የተረጎሙበት። በጣም ደግሞ የሚገርመው መጽሐፈ ሚላድ የሚል መጽሐፍ አላቸው። ልደት፣ ነገረ ልደት ማለት ነው። የክርስቶስን ልደት የጻፉበት መጽሐፈ ስላሴ የሚል መጽሐፍ አላቸው።
መልክአ ማርያም የሳቸው ነው አይደለም?
እንግዲህ መልክአ ማርያም ሊቃውንት ለምሳሌ አፄ ዳዊት ከዝክረ ስምኪ እስከ ለገቦኪ ድረስ ደርሶ ከለገቦኪ የሚለውን ደግሞ አፄ ዘርዓ ያዕቆብም እሱን መጽሐፍ ተርጉሜዋለሁ። በመሰረታዊ ነገሩ መልክአ ማርያም በትርጓሜ ደረጃ አፄ ናዖድም የሚሉ ሊቃውንት አሉ። ብቻ በዛም ሆነ በዚህ ደራሲዎች ነበሩ። አፄ ልብነ ድንግል አሁን ለኖህ ሐመሩ የሚለውን የድርሰት የደረሱ መሪዎቻችን ደራሲዎች፣ ጸሐፊዎች ናቸው።
መሪዎቻችን ማለት ነው።
ስብሐተ ፍቁር ዘማርያምን የደረሱ ናቸው። ተፈስሒ ማርያምን የደረሱ ናቸው። የሚገራርም እንትን አላቸው። ህይወትም ነበራቸው። የቅድስናም ህይወት ነበራቸው። በጣም የሚገርመው የአፄ ኢያሱ አድያም ሰገድ መጽሐፋቸው አለኝ ቤት፣ ትልቁ ዜና መዋዕላቸው የብራናው እና የሚደንቀው ደብረ ብርሃን ስላሴን አሰርተው ቅዳሴ ቤቱ ጥር 7 ሊከበር በጣም በሚገርም ስዕል ነው። ደርቡሽ ያላፈረሰው ቤተክርስቲያን እሱን ነው። በጣም በተአምር የተረፈ ቤተክርስቲያን ሌላውን ሲያቃጥል ያን ግን ሊነካ አልቻለም። በጣም በሚገርም መልኩ በኖህ መርከብ አይነት ይመስላል ስራው፣ ስዕላቱ ይደንቃሉ። እና ሰርተው ቅዳሴ ቤቱ ሊከበር ሲል ግብፃዊ ጳጳስ አቡነ ማርቆስ ነበሩ። ካህናቱ፣ ዲያቆናቱ፣ መሳፍንቱ፣ መኳንንቱ ህዝቡ አጅቧቸው በነጭ ፈረሳቸው ላይ ተቀምጠው ቤተክርስቲያን መጡ። ጎንደር ከቤተ መንግስት ደብረ ብርሃን ስላሴ ልክ ደጃፉ ላይ ሲደርሱ አዎ፣ ጎንደር ደብረ ብርሃን ስላሴ፣ መልካ ስላሴም የተደረሰው እዛ ነው።
ጎንደር ደብረ ብርሃን ስላሴ።
ደብረ ብርሃንም አለ፣ ደብረ ብርሃን ስላሴ እዛም አለ።
እንዳይጋጭ።
ጎንደር ነው። ጎንደር ኢያሱ አድያም ሰገድን ነው ያነሳሁት፣ አፄ ዘርዓ ያዕቆብን አይደለም።
ወበስምክሙ ሐነጸ መቅደሰ ይላል። በርእሰ ኢያሱ አንብሩ አክለክሙ ሞገሰ አባ ስብሐት ለአብ የእሱን መጽሐፍ ነው። እንደ አጋጣሚ ሆኖ መልካ ስላሴ መጽሐፉን መታሰቢያነቱን ለአፄ ኢያሱ ነው ያደረግኩት።
በጣም ግሩም።
አድያም ሰገድ እና ምን ይላል? ልክ ደጃፉ ላይ ሲደርሱ ክብሬ ስላሴ ስለሆኑ ሌላ ክብር አልፈልግም ብለው ዘውዳቸውን አውልቀው ታቦቱን አሸክሙኛሉ ይባላል። እና ያን ጊዜ የነበሩ ሰዎች ደግሞ ግራ ተጋቡ። ጳጳሱም ግራ ገባ፣ ካህናቱም እና ታቦተ ሕጉ ስላልተባረከ ጳጳሱ ፈቀዱላቸው ይላል። ከዛ ከቅኔ ማህሌቱ እስከ ቅድስቱ አደረሱ እና ለቄሰ ገበዙ ሰጧቸው። ቄሰ ገበዙም የስላሴን ታቦት ተቀብለው መቅደስ አስገብተው ታቦቱ ተባረከ እና ቅዳሴ ቤቱ ከበረ። ሊቃውንቱ በመወድስ መወድሱን በመልካ ስላሴ መጽሐፌ ላይ ጽፌዋለሁ እና ተክለ ጻድቅ መኩሪያም ጽፈውታል። የሚገርመው ነገር የኢትዮጵያ ታሪክ መጽሐፋቸው ላይ ህዝቡ ደግሞ በህዝባዊ ግጥም ወዴት ሄዶ ኖሯል ሰሞነኛ ቄሱ ታቦት ተሸከመ ዘውዱን ጥሎ ኢያሱ የተሸሸገውን የአባቱን ቅስና፣ አባታቸው ጻድቅ ዮሐንስም ካህን ነበር። የተሸሸገውን የአባቱን ቅስና ኢያሱ ገለጠው ታቦት አነሳና አየነው ኢያሱ ደብረ ብርሃን ቆሞ ልክ እንደ ኪሩቤል ሶስቱን ተሸክሞ ስላሴን ቢሸከም ኢያሱ ገነነ ለአራቱ ኪሩቤል አምስተኛ ሆነ ብሎ ደግሞ ህዝቡ በህዝባዊ መወድስ አክብሯቸዋል እና ትልቅ ስራ ሰርተው ያለፉ ነገስታት ነበሩ። በእርግጥ የጠየከኝን ታሪክ አሁን ድግሱ ይሄ አፄ ምኒልክ ታሪክ ነው፣ የቅርብ ነው።
ዳግማዊ ምኒልክ።
አዎ፣ ዳግማዊ ምኒልክ ታሪክ ነው። እንጦጦ ይህን ጳውሎስ ኞኞም ጽፎታል። ተክለ ጻድቅ መኩሪያ ሳይሆን ጳውሎስ ኞኞና ጸሐፌ ትእዛዝ ገብረስላሴ ጽፈውታል። የዓይን እማኝ ነበሩ በጊዜው። እሱ ደግሞ እንጦጦ ማርያም ስትመረቅ ወደ 5000 በላይ ሰንጋዎች ነው የታረዱት እና ጠጁ ራሱ በገንዳ እንዲፈስ ነው ያደረጉት። በመዋኛ ገንዳ ሆኖ በአሸንዳ ይፈሳል፣ አሳላፊ ቆሟል። ቡሃቃው ደግሞ በመሰላል ወጥተው ነው ሴቶችን ቡሆን የሚያቦሁት። ምክንያቱም በጣም ሰፊ ነው። ከየጠቅላይ ግዛቱ ነው የኢትዮጵያ ሕዝብ የተጠራው ለዛ እመቤታችን የቅዳሴ በዓል ክብረ በዓል። በድንገት ግን ሰማዩ እንደጠቆረና ከፍተኛ ዝናብ በደመናው ላይ እንደታየ ነው የሚነገረው እና ድግሱ መበላሸቱ ስለሆነ ንጉሠ ነገሥቱ ፍጹም ተጨንቀው ሲወጡ ሲገቡ መጨረሻ ጸሐፌ ትእዛዛቸውን ጠርተው ወረቀት አምጣ ይሉታል። ምን አመጣ? ምን ብዬ ልጻፍ ሲላቸው ይድረስ ለእግዝእትነ ማርያም ብለህ ጻፍ። ምክንያቱም በአድዋ ዘመቻቸውም እግዝእትነ ማርያምን አልምርህም ነበር ያሉት ንጉሱ፣ የታወቀ ነው እና ይድረስ ለእግዝእትነ ማርያም ብለህ ጻፍ አሉት። ከዛ በኋላ የሚጽፈውን ጻፈ። በል ለቄሰ ገበዙ ስጣቸውና እመቤታችን ታቦተ ሕጉ መንበሩ ላይ ይቀመጥልኛል። ልክ መንበሩ ላይ እንደተቀመጠ ኬት መጣ ሳይባል ነፋስ መጥቶ ደመናውን በትኖት ፀሐይ እንደወጣ ነው በአይን አይተው እማኞቹ ያን ተአምር የጻፉትና የንጉሠ ነገሥቱ ደብዳቤ ሲወጣ ይድረስ ለእግዝእትነ ማርያም እመቤታችን አንቺን ከመውደድ የተነሳ ይሄን ያህል ድግስ ደገስኩኝ፣ 5000 ሰንጋ ቤትሽን አሰራው፣ ጠጁ እንዲፈስ አደረግኩኝ። አሁን ግን ዝናብ መጥቶ ድግስሽን ሊያበላሽ ስለሆነ የዝናቡን ጌታ ልጅሽን ተቆጪው የሚል ነበር የእምነት ጽሑፍ ነው። እንደ እምነታቸውም ተደርጎላቸዋል እና ዝናቡም ሳይዘንብ ቀረ።
ዝናቡ ሳይዘንብ ቀረ።
ህዝቡም በደስታ በቃ ያን የነበረው ድግስ ቀላል አልነበረ። 5000 በሬ ማሰብ
በወቅቱ በነበረው የሰው ቁጥር ደግሞ
በወቅቱ የነበረው የሰው ቁጥር ተትረፍርፎ እንትኑ ጠጁን በመዋኛ ገንዳ እስከዚህ ዓለምን organic ም ነገር በልተው organic ህይወትም ኖረው አልፈዋል። እንደኛ ሰው ሰራሽ artificial ህይወት ውስጥ በደም ብዛት በስኳር በምናምን ማቀው የሚኖሩም አልነበሩም እና ብቻ ነገስታቱም መሳፍንቱም መኳንንቱም ብዙዎቹ ሊቃውንት ነበሩ። ብዙዎቹ ሊቃውንት ናቸው እና ሰርተው ያለፉት ስራ ያው ዛሬ ድረስ እኛን እያስከበረ በመላው ዓለምም እያስወደደን እያስወደሰን ይገኛል።
መልካም ነው። መምህር ሮዳስ በጣም በአንድሮሜዳ ዝግጅት ላይ ራሱ ኢትዮጵያዊነትን በመስበክ ህዝቡ ኢትዮጵያዊነቱን እንዲያውቅ ከፍተኛ ጥረት እያደረግክ ነው ያለው። ምክንያቱም ትውልዱ ኢትዮጵያዊነቱን እየረሳ ወደ ውጭው ዓለም ልቡ ሸፍቷል እና አንተ ካቀረብካቸው ፕሮግራም ላይ የነ ሮቤል እና ሐኪም አበበች መልእክት ራሱ በዓለም ላይ መነጋገሪያ ነው የሆኑና በዛ ዙሪያ ላይ የምትለን ካለ ኢትዮጵያዊነትን በተመለከተ ስለ እነ ሮቤልም ሐኪም አበበችም።
እንግዲህ ኢትዮጵያውያን ከእግዚአብሔር ከአምላካቸው ጋር ተገናኝተው ቅን ልብ በሆኑበት ሰዓት እግዚአብሔር ራስ አድርጓቸዋል እንጂ ጅራት አላደረጋቸው።
ከሰማይ እስከ ምድር እስከ ውቅያኖስ ድረስ እግዚአብሔር ኃይሉን፣ ብርታቱን፣ ግዛቱን ሰጥቷቸዋል። የጥንት የግሪኮችን ፈላስፎችን ጽሑፍ ብትመለከት፣ የሮማዎችን ብትመለከት ኢትዮጵያን ሳይጠቅስ የጻፈ ማን አለ? ማንም የለም። በጣም በሚገርም መልኩ ቀደምት ኢትዮጵያውያን በግጥሞቻቸው እንደው አማልክት የሚወዷቸው ሁሉ እስከ ማለት፣ ግሪኮች ደግሞ እስከ ማምለክ ደረጃ ድረስ ደርሰዋል። ኢትዮጵያውያን አክብረው ነው የጻፉት። ሙሴ እንኳን ሲጽፍ የሁለተኛው ስም ወንዝ ጊዮን ነው፣ እሱም የኢትዮጵያ ምድር ይከባል ብሎ ኢትዮጵያዊቷን አገባ ይላል። ሙሴን ያህል የእስራኤል መሪ ነቢዩ ሙሴ ኢትዮጵያዊቷን ያገባው። እስከዚህ ድረስ ሰሎሞንን ራሱ challenge ያደረገች እኮ አንዲት ኢትዮጵያዊት ነው የተገኘችው እኮ። ሄዳ በእንቆቅልሽ ጠየቀችው ነው የሚለው የኢትዮጵያዊቷ ንግስት። ይሄ በጣም የሚገርም ነገር ነው። በቅዱስ መጽሐፍ ላይም ከ40 ጊዜ በላይ ስሟ ተጠቅሷል። ስለዚህ እግዚአብሔር ራስ ነበር ያደረጋት ኢትዮጵያ። በዓለም civilization ታሪክ ትልቁ ስርወ መንግስት ከነበራቸው መካከል ኢትዮጵያ ነበረች፣ ከነ ፐርሺያ ጋር የምትነጻጸር። የሚገርመው ካላት ተጽዕኖ ፈጣሪነት አሁን ዛሬ ሰሜን አሜሪካ ትልቅ ተጽዕኖ ፈጣሪ ናት በዓለም። ያኔ ደግሞ ኢትዮጵያ ተጽዕኖ ፈጥራ the whole Africa continent ኡ አፍሪካ አህጉር ኢትዮጵያ ተብሎ ነበረ። የካርታው ጉግል ማድረግ ይችላሉ። Upper Ethiopia፣ Lower Ethiopia፣ አፍሪካ ራሱ ስትከፈል ላዕላይ ኢትዮጵያ፣ ታህታይ ኢትዮጵያ ተብላ እስክትከፈል አድርሷታል። ይህ ብቻ አይደለም። Atlantic Ocean ህንድ ውቅያኖስን ይዞ ሁሉም እስከ mid 19 century እስከ 19ኛው መቶ ክፍለ ዘመን አጋማሽ ድረስ እኮ የኢትዮጵያ ውቅያኖስ ተብሎ ነበር የሚጠራ የነበረው። በጠፈሩ ላይ እነ አንድሮሜዳ፣ እነ ካሲዮፒያ፣ እነ ሴፈስ የጻፉት ደማቅ ስም በጠፈር ላይ ተጽፏል። በውቅያኖስ ላይ ኢትዮጵያ ነበረች። በአህጉር ደረጃ ኢትዮጵያ ነበረች። እና ኢትዮጵያ ከእውነተኛ ከእግዚአብሔር ስትለይ፣ ወደ እግዚአብሔር እጆቿን መዘርጋት ትታ ወደ ሌላ ስትዘረጋ፣ እምነት የለሽ መሪዎችም ደግሞ እግዚአብሔር የለም ብለው በመጡበት ሰዓት ክብሯና ልዕልናዋ ዝቅ ዝቅ እያለ ጅራት ሳትሆን ጅራት ራስ ሳትሆን ወደ ጅራትነት ተቀይራለች እና ይህን ነገር ማየት ያስፈልጋል። ስለዚህ እነዚህ ሰዎች ያቀረብኳቸው ትልቅ መነጋገሪያን የሆኑት ድልድይን ያሳዩ ሮቤል ህፃናቱን የሚወክል ይመስለኛል። ህፃናቱን ወደፊት ኢትዮጵያ
ኧረ የልጅ አዋቂ ነው እሱ። የሚገርም ጭንቅላት
ማለቴ እኔ የምረዳበት የኔ እይታ ማለት ነው ከተጠየቅኩ አንጻር ወደፊት ኢትዮጵያን የሚረከቡ ምን አይነት ሰዎች እንደሆኑ ማሳያ ነው።
እውነት ነው።
ለእኔ የተረዳሁት። እነ ሐኪም አበበች ደግሞ ጥንታዊው የኢትዮጵያ ታላቅ ገናና civilization ምን ያህል powerful እንደነበረ ማሳያ ነው። ይሄ ነገር ድልድይ ሆኗል። ጥንት እንዲህ ነበረች ኢትዮጵያ ብለው የሚያሳዩና ሐኪም አበበች አሉ። ያን እውቀት ደግሞ ለመቀበል ብቁ የሆኑ ህፃናት አሉ። ስለዚህ ቀጥታ ምናልባት generation እንትን ቢል እንኳን የሚያስቀጥሉት እንዳሉ የሚያሳይ ነው እና ኢትዮጵያ ወደ ጥንት ገናንነቷና ክብሯ የሚመልሱ ህፃናት እንዳሉ ማሳያ ናቸው። እነ ዲሜጥሮስ ሰው በ13 ዓመቱ ግማሹ ከእናት ከአባቱ ጭን አይወርድም። ይሄ ልጅ በ13 ዓመቱ አራት መጽሐፍት ጽፏል።
ሮቤል ማን ነው? ዲሜጥሮስ?
ዲሜጥሮስ የሚገርም ነው። እንግዲህ ሶስት የስነ ፈለክ፣ አንድ ልቦለድ፣ ሌላም እንደጀመረ አውቃለሁ ስመጣ። እነዚህ አቅም ያላቸው gifted እና talented ህፃናት ናቸው። ምንም አይዞ ባይ ባይኖራቸው ከጎናቸው፣ ነገር ግን በተቻለን አቅም ከጎናቸው ሆነን ደግሞ እነሱ ተነስተዋል። ሮቤል አሁን ሺዎችን ይዞ ነው የተነሳው። ሺዎች ህፃናት በቤታቸው አስነስቷቸዋል። አሁን ሰሜን አሜሪካ ስንመጣ ህፃናት ሁሉ ሮቤል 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 ይላሉ። አስብ፣ እስከ ሰሜን አሜሪካ ድረስ ያሉትን ኢትዮጵያውያንን አነሳስተዋል ይህ ህፃን። ስለዚህ እነ ሐኪም አበበችም ደግሞ ኢትዮጵያ ማን እንደነበረች እና ያላትን ሀብት አሳይተዋል። ከዚህ በኋላ እንግዲህ ድልድዩ ተሰርቶ የእውቀት gap ኡ ሞልቶ እውቀት በትውልድ መካከል የተፈጠረው ክፍተት እንደገና ተጠግኖ ኢትዮጵያ ታላቅ የማትሆንበት ምክንያት የለም የሚል እምነት አለኝ።
አዎ፣ ያው እንግዲህ በቅርቡ ወደ ኢትዮጵያ ትመለሳለህ። በርካታ ስራዎችን እንደያዝክ አውቃለሁ። አስተማሪ የሆኑ መርሃ ግብሮች ይኖራሉና ህዝቡን በአንድሮሜዳ ፕሮግራም ላይ እንዲከታተል በዚሁ አጋጣሚ እንጋብዛለን። ምክንያቱም አንድሮሜዳ ኢትዮጵያዊነትን፣ እውቀትን በደንብ የሚያስጨብጥ ትልቅ መርሃ ግብር እንደሆነ እኔም ምስክር ነኝ። እንደው ለኢትዮጵያውያን በሀገር ውስጥም ላሉት በውጭም ላሉት ታዳሚዎች የምታስተላልፈው መልእክት ካለ ኢትዮጵያዊነት ላይ ፍቅር ላይ፣ አብሮነት ላይ ሰው ባህሉን ረስቶታል፣ ትውፊቱን እሴቱን ትቶታል እና እንደው ምን ማድረግ አለብን ወደ ቀደመው የአባቶቻችን ኢትዮጵያዊነት ፍቅር ለመምጣት?
ወደ ልባችን መመለስ አለብን። አንድ ሰው እኮ እኔ በየትም ዓለም ለምሳሌ አውስትራሊያም እንግሊዝም ዜግነት ስትጠይቅ ወይም ዜግነት ሲሰጡ መጀመሪያ ታሪክ ያስተምረዋል። ያን ታሪክ ከተማርክ በኋላ ነው ተፈትነህ ሲገባ ነው ያን citizenship የሚሰጡት እስከማውቀው ድረስ ማለት ነው። ስለዚህ ሰው ኢትዮጵያዊ ከሆነ ኢትዮጵያን ማወቅ አለበት። ስለሚኖርባት ምድር እንዴት እንግዳ ሆኖ ያልፋል? እኔ እንደ አንድ ኢትዮጵያዊ ኢትዮጵያን የማወቅ ግዴታ አለብኝ የሚል እምነት አለ። ምክንያቱም ጤፏን መብላትና ወጧን መብላት አይደለም። ኢትዮጵያ ማን ነበረች፣ ምን ነበረች የሚለውን ማወቅ አለብን።
ትላንትን ማስታወስ አለብን።
ትላንትን ማስታወስ አለብን። መሰረት የሌለው ህንፃ የለም። መሰረት የሌለው ህንፃ ሰምተንም አይተንም አናውቅም። ደርሳ ዱብ ያለች ሀገር አይደለችም እና ሁሉንም ኢትዮጵያን ምለው ኢትዮጵያን እንዲያውቋት መጀመሪያ እኔ የተረዳሁት መጨረሻ ላይ ኢትዮጵያን ስናውቃት የበለጠ እናከብራታለን። ኢትዮጵያን ስናውቃት የበለጠ እንወዳታለን። ኢትዮጵያን ስናውቃት የበለጠ ለእሷ እንድንሰራ እንሆናለን። ስለዚህ መጀመሪያ ኢትዮጵያን በደንብ አድርጎ ማወቅ ያስፈልጋል። ከመጻሕፍቶቿ ጋር መተዋወቅ ያስፈልጋል። የራሳችንን ጥናት ራሳችን መያዝ አለብን። እንግዲህ የዛሬ 400 አሁን Ethiopic Encyclopedia ተሰርቷል። የኢትዮጵያ መዝገበ ቃላት እንበለው ዝም ብለን ኢንሳይክሎፒዲያ የተሰራው ጀርመን ነው። ከ A እስከ Z ሰርተዋል። የእኛም መጻሕፍት ፈትሸው አጥንተው ብራናውን ዳብሰው አውቀዋት ነው ያን ሁሉ ያን ትልቅ ጥራዝ የጻፉት ከ A እስከ Z በአምስት ነው በስድስት volume የሚገርም እያንዳንዱን ቦታ፣ እኛ ግን አናቃትም። ስለዚህ ሁሉንም ኢትዮጵያውያን በውስጥም በውጭም የምለው መጀመሪያ በደንብ አድርገው ኢትዮጵያ እንዲያውቋት፣ ካወቋት በኋላ ግን ምን መስራት እንዳለባቸው ራሱ ሀገሪቱ ትመራቸዋለች የሚል እምነት አለኝ።
አመሰግናለሁ። መጋቢ ሐዲስ ዶክተር ሮዳስ ታደሰ እዚህ ፕሮግራማችን ላይ ታድመው ስለሰጡን ኢትዮጵያዊነት ማብራሪያ መጽሐፍ ቅዱሳዊ ትምህርት ከልብ አመሰግናለሁ። ውድ ተመልካቾቻችን ስትከታተሉት የቆያችሁት የምንወደው የምናከብረውና የምንሳሳለትን ታላቁን መምህራችን መጋቢ ሐዲስ ዶክተር ሮዳስ ታደሰን አቅርበናል። በሚቀጥለው ሳምንት ሌላ እንግዳ ይዘን እንቀርባለን። እስከዛ ሰላም ቆዩን። ሰላም እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር አይለያችሁ። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኑ ወደ ቅድስት ሀገር ኢየሩሳሌም አብረን እንጓዝ። ደረጀ ዘወይንዬ አስጎብኚ ድርጅት በእግዚአብሔር ቸርነት ባለፈው ልደትን በቅድስት ሀገር ኢየሩሳሌም በቸርነቱ አክብረን ተመልሰናል። አሁን ደግሞ ደብረ ዘይትን ትንሣኤና ዕርገትን አዘጋጅተናል። በዓለም ላይ ያላችሁም ሆነ ኢትዮጵያ ያላችሁ መገናኛችን ቅድስት ሀገር ኢየሩሳሌም ናትና በውጭ ያላችሁ አብራችሁን መጓዝ ትችላላችሁ። ኑ ያችን ቅድስት ሀገር ኑ አምላካችን ከልደቱ እስከ ዕርገቱ የተመላለሰበትን ታላቅ ስፍራ አብረን እንጎብኝ። በጉዟችን ያተርፋሉ፣ በጉዟችን ይረካሉ፣ በጉዟችን ይደሰታሉ። ደረጀ ዘወይንዬ አስጎብኚ ድርጅት። ነገ አዲስ ቀን ነው፣ ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ ኢትዮጵያዊ ማንነት።